እናትና አባቴ ተለያዩ። እናትና አባቴ ሲለያዩ እዚህ ከእነሱ ጋር በጉልበትሽ እየሰራሽ ትማሪያለሽ ምናምን ተብዬ መጣሁኝ። ስመጣ ግን ሴትዮቱ ክፉ ናት በጣም ማለት ነው። ከዛ እንትን ቤቱ ወልውሎ ራሱ ቤቱን እንደዚህ በእጇ ዳሳ እንደገና ወልውሎት ልብስ አጥበን እንደዚያ ሽታ እጠቡት ብላ ትወረወረዋለች። ከዛ በኋላ እንደዛ ሲሆን ሲሆን ምንም አልቻልኩም። እስከ ስምንተኛ ክፍል ተምሬ 9 ጥር ላይ አቋረጥኩ፣ ወደ 9 ስገባ ማለት ነው። ከዛ መረሬ ነው ወደ ክልል 6 ሄድኩኝ።
እንዴት ሄድሽ ወደዛ?
በቃ መቀመጫ አጣሁ፣ እሷም አልተመቸችም። ስራ ለመስራት ወደ ክልል 6 ሄድኩኝ።
ቤኒሻንጉል አካባቢ።
አዎ። ከዛ ደግሞ ጦርነቱ ደግሞ አግብቼ ወልጄ እኔ ደግሞ ምግብ ቤት ነበረኝ እዛ፣ ባለቤቴ ደግሞ የራሱ ስራ ነበረው። ከዛ
እንዴት ተገናኛችሁ ከባለቤትሽ ጋር?
ባለቤቴ ጋር እዚህ ነው የተዋወቅነው፣ ባህር ዳር ማለት ነው።
እሷ ሴትዮዋ ጋር እየሰራሽ ነው?
እየተማርኩም እየሰራሁም እያለ ነው የምንተዋወቀው። ግን በጣም እሷ ስታሰቃየ መጠጊያም የለኝም በዛን ሰዓት። እሱን ተማምኜ ሂጄ በረሃ እንደሄድኩም አላስከፋኝም። ብታይ በጣም ምርጥ ኑሮ እየኖርን ነው የነበረ እና ልጅ
እሱ እዛ ስራ አለው ቤኒሻንጉል?
አዎ፣ የራሱ ስራ ነበረው። ከዛ በጦርነቱ ምክንያት ባለቤቴን ገደሉብኝ፣ እኔ እያዩ ማለት ነው። እህቴ ደግሞ እኔ ጋር ነበረች። እህቴ እኔ ብር አምጡ እያሉ እኛን እየደበደቡን ነበር የጦርነቱ ሰዓት ማለት ነው። ከዛ እህቴን በእርግጫ፣ ባለቤቴን እየደበደቡ ወሰዱት። እህቴን ደግሞ እኔ ላይ ስትወድቅ በእርግጫ ግርግዳ ላይ ግርግዳው ደሟ ፈሶ ነው ምናምን አሉ። ወደ ውስጥ መጣች። ግን በዚህ
እህትሽ እንዴት እዛ ነበር የምትኖር?
እኔ ወስጃት፣ እኔ እዛ ስቋቋም ሰባተኛ ክፍል አራተኛ ክፍል ነበረች። ልትዳር ስትል አትዳርም ብዬ ወሰድኳት። እኔ ዝቅ ብዬ ተንከላችቼ በሰው ቤት ተሰቃይቼ ብኖር አንቺ መሰቃየት የለብሽም እህቴ ብዬ ወሰድኳት። ስወስዳት ግን እዛ ገደሉ።
ማስተማር ጀመርሽ?
አዎ፣ ከአራተኛ ሰባተኛ ክፍል አድርሻታለሁ እህቴን ማለት ነው።
እስቲ ኑሮሽ መጀመሪያ እንዴት ነበር እዛ ቤኒሻንጉል ውስጥ?
ቤኒሻንጉል እኔ ስኖር ማለት ነው ባለቤቴ የራሱ ስራ ይሰራል፣ እኔ የራሴ ምግብ ቤት ነበረኝ።
ጥሩ ነበር።
ጥሩ ኑሮ ነበር ስኖር የነበር ማለት ነው እዛ። ከዛ ግና በጦርነቱ
እስቲ ጥሩ ኑሮ ስትይ ምን ምን ነበረሽ?
ምግብ ቤት ነበረኝ የራሴ ተከራይቼ፣ 5,000 ብር ነው በረሃ ኪራይ ርካሽ ነው። 5,000 ብር አልጋ ያለው ምናምን ተከራይቼ ኃይለኛ ምግብ ቤት ነበረኝ። ከዛ ግና 2000
ባለቤትሽ ምንድን ነበር የሚሰራው?
ባለቤቴ ጋራጅ ቤት፣ መጀመሪያ ግብርና ነበር የሚሰራ፣ ዝም ብሎ እርሻ ምናምን ማለት ነው። ከዛ ጋራጅ ቤት ከጓደኛው ጋር አቋቁሞ ጋራጅ ቤት እየሰራ ነበረ። ከዛ ስንኖር ስንኖር ጦርነቱ መጣ። በ2008 ላይ የሆነ ጦርነት ነበረ። ፓዊ ነበርነ። የዛን ጊዜኛ ገበያ ሁላ ሲቀዘቅዝብኝ ፓዊ ወደ ቡለን የሚባሉ ቦታ ቀየርነ። ስንቀይር እዛን ሰዓት 2 ወር ራሱ አልተቀመጥኩም። በጣም ኃይለኛ ጦርነት መጣ። ባለቤቴን ቢራ እየተጠጣ ያለ ከቤት ውስጥ ባለቤቴን ጎትተው ይዘውት ወጡ። መጀመሪያ ማለት ነው።
ምኖች ናቸው?
ብቻ ተሸፍነዋል ፊታቸውን የዛን ሰዓት ማለት ነው። ፊታቸውን ተሸፍነዋል፣ አይናቸው ብቻ ነው የሚታይ። ከዛ በኋላ በቃ ባለቤቴን እዛው እየቀጠቀጡ እየቀጠቀጡ።
ምን አሉ ሲገቡ መጀመሪያ ምን አሉ?
ምንም ነገር አላሉ። ቢራ እየጠጣ ነበር ሰው፣ ጠርሙሱን እየጣለ ሮጠ። ከዛ ባለቤቴን ይዘውት ወጡ። ባለቤቴን ይዘውት ወጡና ህፃን አለኝ እኔ፣ ህፃኑ የሆነች ሴትዮ ነጥቃ ይዛ ወደ ውጭ ስትወጣ እኔ ራሱ ነፍስም የለ አላውቅም። ከዛ እኔ ደግሞ ብር አምጪ ነው ጠባሳ ምናምን አለኝ ሰውነቴ።
እሺ፣ ይዘውት ሲወጡ ምን አለ? እስቲ ንገሪኝ የተናገረው ነገር።
የምትፈልጉት ነገር ካለ ልስጣችሁ፣ ምን አድርጊያችሁ ነው ምናምን እያለ፣ ከአንተ ምን አባ እንፈልጋለን ምናምን እያሉ እየደበደቡ ነው ይዘውት የወጡ። ከዛ በኋላ ይዘውት ወጡ። እኔን እየመቱ ነበረ፣ ብር አምጪ እህቴ፣ እኔን እየደበደቡኝ እያለ እኔ በገጀራ ሰውነቴ ሁላ ገጀራ ምናምን፣ እዚህ ራሱ ሆስፒታል እኔ 7 ወር ተኝቻለሁ። ፈለገ ህይወት ማለት ነው። ከዛ እየደበደቡን እያለ እህቴ መጣ እኔ ላይ ወደቀች። እህቴን አልነኳትም ነበር። እዛ እህቴ መጣ እኔ ላይ ወደቀች፣ እኔን እየደበደቡኝ እያለ ማለት ነው። ከዛ እህቴን በእርግጫ ሲመታት ለካ ግርግዳው ራሷን መቷታል። ደሟ ወደ ውስጥ ፈሷል። የዛን ጊዜ እየደበደቡን እያለ መከላከያ ደረሰልን በዛን ሰዓት ማለት ነው። ከዛ መከላከያ ወጣና መምጫው በጣም ተዘጋግቶ ነበር። ጫካ ላይ 4 ቀን ነው የቆየን። እህቴ በጣም እንዲህ እንዲህ ነው የምትል፣ ፈለገ ህይወት ሆስፒታል ደረሰች። እሷ ሞተች። ይሁን ያለው በህይወት እሷ ግን ሞተች። ባለቤቴ ደግሞ ከዛው ነው የቀረ፣ ሳይመለስ ሞተ። እዚህ መጣ።
ምን ጎትተው ወሰዱት ነው ያልሽኝ አይደል?
ወሰዱና ገደሏቸው። በሌላ ቀን ሰማን መርዶ እዚህ ድፖ አካባቢ የሆነ ቆርቆሮ ቤት ነበረ፣ ግብርና ፊት ለፊት ማለት ነው። ከዛ ላይ ቤት ሰጡን። ብዙ ተፈናቃይ ነው የነበርነ።
ወደዚህ ወደ ባህር ዳር መጣችሁ?
መከላከያ መጣ። መከላከያ ደርሶ ማለት ነው። ከዛ ባለቤት
ስለዚህ እህትሽ ፈለገ ህይወት ሆስፒታል ገባች
ነበረች። አሁን እሷ አልተረፈችም፣ ሞተች። ባለቤቴን ደግሞ እነሱ ገደሉት።
ማን ነገረሽ?
እንትን እዛው ተነገረንና እኔ ብቻ ሳይሆን ብዙ ሰው እዚህ ተረዳ።
ሲረዱ እልቅሰው አለ እዚህ ግብርና ቢሮ ላይ ማለት ነው። ከዛ በኋላ በቃ እህቴ ሞተች፣ እኔ ብቻዬን ቀረሁ። ልጄን ይዤ ምን ላብለው ምን ላጠጣው፣ ምንም ነገር አንድ ነገር የቀበሌ 3 ሰው ነው ልብስ እንኳ ቢጃማ ምናምን የሰጠን ልብስ፣ ልጅ ይዤ ልብስ ማለብሰው የለም እንኳ የምበለው ማለት ነው። ግን የቀበሌ 3 ወጣት እንጃ ልገልጸው አልችልም። ብቻ በጣም ነው የተባበሩ ብታይ፣ በጣም ማለት ነው። ምንበለው የምንለብሰውም ሰጡን በዛን ሰዓት። ግን ሰጠውን ያም አለበቃ ብሎ ዲፖ ሊጠዳ ነው ቦታው ሲሉን ወጣነ። በነጣ ነበርን የነበርነ። ከዛ በኋላ የቤት ኪራይ የምንከፍለው ላጣ፣ የምበለው የምከፍለው አጣሁ። ከዛ ሴተኛ ህይወት አዳሪ ገባሁ። በቃ ይሄ ነው። በጣም ሲጀመር በጣም ከባድ ነው፣ ከባድ ነው። እዛ እናቴ ደግሞ እናቴ ልጄ እንዲያርግሽ ገለሽ አስገድልሽ አንቺ ጉልበቷን መጠምጠሽ ከእናቴ ጋር ራሱ ከተዋወቅኩ በቃ ከተገናኘው 5 ዓመቴ ነው ከቤተሰቦቼ ጋር ማለት ነው።
ወስደሽ ስላስተማርሽ?
ወስጄ እንጊዜ ባትወስጃት ኑሮ እሷ አትሞትም ነበር። አሁን ሰው የለኝ ምን የለኝ፣ አንድ ልጅ ብቻ ነን በቃ። ለአካባቢውም አዲስ ነን። አሁን ያለንበት ማንም አያውቀንም።
እሺ፣ እንደው በነገራችን ላይ እህትሽ እንግዲህ ሆስፒታል ስትገባ እያስተማማሻት ነበረ?
እናቴ ሁላ ይታታለች፣ ሆስፒታል መጣ ይታታለች። ግን እናቴ ማለት ነው እዚህ ቅርብ ሰሆነች ደርሰው ሆስፒታል ገብታ እኔ አልቀበርኳትም እንጂ በዛን ሰዓት እኔ ታምሜ እናቴ ቀብራታለች። ባለቤቴን ግን አልቀበርኩትም። የአሞራ ማላገጫ ሰው ሆኖ ቅሪት አለ በቃ።
ጥሩ ሰው፣ ደግ ሰው ነበር ነው ያልሽኝ?
እጅግ በጣም ደግ ብታየው ሰው ጋር ሲግባባ ከትልቁ ጋር ትንሽ ከትንሹ ጋር በቃ እኔ ምን ብዬ ልንገርሽ፣ እኛ ሀሳባችን ማለት ነው ሰርተን ወደዚህ መጠን እንቀየራለን። በቃ ቤት አልገዛን ምን አልገዛን፣ ግን ሰርተን በቃ ያን እየተመካከርን የነበረ ማለት ነው። ሁለት ልጆች ናቸው ያሉ፣ ግን አንዱን ገና ትንሽ 16 ዓመት ሆኜ ነው የወለድኳት። እሷን ቤተሰቦችም አያውቋት፣ የእሱ ዘመዶች ናቸው ያዟት። አሁን ያለችም ከእነሱ ጋር ናት። አሁን ያለ አንድ ልጅ ነው አለ እኔ ጋር።
ሁለቱም ከሱ የተወለዱ ልጆች ናቸው።
በጣም ብታይ ደግ ባል ነው ብታይ፣ በጣም ደግ በቃ እኔ ስጀመር እንኳን እንደዚህ ሰው እጅ ላይ ወድቃለሁ ብዬ ማስብ ማለት ነው። ለሌሎች በቃ ተርፋለሁ፣ ለሌሎች አርአያ እሆናለሁ ብዬ ነው ማስብ ነበር። አንደኛ እኔ ማለት ነው ጥልቅ በቃ ፍላጎት ለትምህርት ነበረ፣ ግን ከሰው ቤት ነው የነበርኩ፣ መማር አልቻልኩም። እኔ በቃ ነገ የኔ ነገር ይደርስባታል ለምን ታገባለች ብዬ ነው እህቴን ማለት ነው የወሰድኳት። ልታገባ ነበረ። እናቴ መጨረሻ ላይ ስለሆነች ባላጋብታ እዛ ጎረቤት ልታረጋት ነበረ። እዛ እኔ አጥፍቼ ይዤ ሄጄ መሪያ የሚባል ሀገር ነው ይዣት ያደርኩ። ኋላ ነው ለእናቴ ያስፈቀድኩ ከወሰድኳት በኋላ፣ መጀመሪያ ስለማሰጠኝ ማለት ነው። ግን ከዛ ወስጄ በቃ።
አሁን እዚህ እንግዲህ ከመጠለያ ከወጣችሁ በኋላ ሴተኛ አዳሪ ሆንሽ?
አዎ፣ ምን ላድርግ?
እንዴት ገባሽበት? እንዴት አወቅሽው ስራውን?
የእውነት እኔ ሻይ ቡና ጀመርኩ። ያዋጣው ሰጡኝና እዚህ ቀበሌ 3 ወጣቶች አዋጣው ሰጡኝ ስኒ ማለት ነው። ከዛ ቀይ ዱላ የሚባል አለ ደግሞ ያስነሳል፣ ያባርርሻል። ጎመንም አዙሬ ያውቃለሁ። ጎመን ተሸክሜ ጎመን ጎመን እያልኩም በቃ ይሄን ስራ አልገባም እኔ እንደዚህ አይነት ስራም አልፈልግም፣ ለሚሰሩም አዝናለሁ የነበር በፊት ማለት ነው። ግን አማራጭ ሳጣ ገባሁ። አጣሁ የመጨረሻ የቤት ኪራይ የምከፍለው አጣሁ፣ የምበላው አጣሁ። በቃ።
ልጅሽን የምታበይው አጣሽ?
አዎ፣ በጣም በጣም ተቸግሬ ነበር ሲጀመር።
ምን ማለት ማን ነገረሽ? እንዴት እንደሚሰራ እንዴት አወቅሽ?
እኔ ሻይ ቡና ጀመርኩኝ። ሻይ ቡና ጀመርኩኝና የሆነች ክልል 6 ማውቃት ልጅ አለች። እዚህ አሁንም ቀበሌ 6 አለች። እዛ እሷ እኔ እያለች ትጠራኛለች አንዳንድ ቀን ማለት ነው። እዙ ለነገር እኮ አንዳንዴ ሰው እየመረጥሽ ብትሰሪ ብላ ነው እሷ ያስጀመረች። ሰው እየሰረች ብትሰሪ እኮ ህይወትሽን ትቀይሪያለሽ። ሌላ ምንም ተስፋ የለም። አንደኛ መቋቋሚያ ትንሽ ስራ ለመስራት እዚህ ብታጠራቅሚ ምናምን ስትለኝ እኔ የገባሁበት ገብቼም ወጣሁ። እኔ ሶስት ወጥቼ ሶስት ገብቻለሁ። ሶስት የህይወት ወጥቼ ሶስት ገብቻለሁ ሲጀምር ማለት ነው።
እንዴት ነው ህይወቱ?
እጅግ በጣም ያስጠላል። እጅግ በጣም ማለት ነው። እኔ የሚገርምሽ እዚህ ሂጄ ማለት ነው ስጠጣ ቆይቼ እኔ መጠጥ አልወድም። መጠጥ ቤት ነበረ በእርግጥ ግን እኔ መጠጥ አልወድም። ለስላሳ ነገር ምናምን ነው። ቢራ ላይ እንትን ነስንሶ ምንድን ነው የሚባለው ነስንሶ አጠጥቶኛል። እዛ የሆነ ሆቴል አልጋ ምናምን ይዞ የሆነ ሆቴል ሄድን። ከሆነ ሆቴል ሄደን ግን ደግሞ ሌላ ቦታ ደግሞ ይዞኝ ወረደ። የሆነ አዝማሪ ቤት ምናምን ያለበት ማለት ነው። ከዛ ላይ ሄጄ ጠፍቻለሁ። ጠፍቼ ሲሄድ ግና ተመልሼ ወደ ልጅቱ ቤት ነው የሄድኩ። ጨለማ ስለሆነ ወዴትም አልሄድም። ተመልሼ ስሄድ ግን ሌላ ሴት ጎትታ አስገባችኝ። ሌላ ሴት ጎትታ አስገብታ ግን ነይ ነይ ግቢ ነይ ግቢ አይዞሽ አትደንግጪ ነው ያለችኝ። መጀመሪያ በትትና ማለት ነው። ነይ ግቢ ብላ ግና ከቤቷ ላይ የምትሰራ ሴት ናት ለካ ቢዝነስ ማለት ነው። ያን ሰውዬ አስመልጬ መጥቼ ጠፍቼ እሷ ግና አሳድሬ ታውቃለች የሆነች ሌላ ሰው ማለት ነው።
ህይወቱ በጣም ያስጠላል።
ሰውየው ምን አድርጎሽ ነው?
በጣም ብታይ እንትን አለኝና አንቺ ምን እኮ ስሜት በኮንዶም ነው አልጠቀምም። በቃ እኔ አንደኛ ስለምፈራ ያውቁብኛል መሰለኝ፣ በጣም እፈራለሁ። አንዳንዶቹ ራስሽን ጠብቂ፣ ለምንድን ነው ኮንዶም አጠላለቅ ምናምን በእጅ check ማድረግ አለብሽ ይላሉ። አንዳንዶቹ ልክ ይመክሩሻል። አንዳንዶቹ ደግሞ ስሜት አለ ኮንዶም ስሜት የለውም ምናምን ብሎ በዛ ምክንያት ጠፍቼ ጠፍቼ ሲሄድ ግን ሌላ ሰው ነው የጠበቀኝ መንገድ ላይ። ሴት ናት ወስዳ እንደገና ወስዳ 100 ብር አሰራችና 50 ብር ያንቺ 50 ብር የኔ ብላ የወሰደች እሷ ልጅ ቀበሌ 6 ቤቷን ራሱ አውቀዋለሁ።
ምን አሰራች? ምን አሰራችሽ?
ወንድ አሰራችኝ።
ከሌላ ወንድ ጋር?
አቤቷ ላይ ማለት ነው። ያንን አምልጬ ስመጣና ህይወቱ በጣም አስከፊ ነው፣ እጅግ በጣም ማለት ነው። እጅግ በቃ።
ልጅሽን ምን እያደረግሽ ነው የምትሄጂው?
ከሰው ቤት ነው በቃ ሰው አመመብኝ እንደዚህ ዘመድ፣ በእርግጥ እዚህ እኔ ዘመድ ቤት ማንም አልሄድም፣ ግን ልጅ ሰው አሞብኝ ላይ ብዬ ምናምን ሰው እያስጠጋሁት ነው ልጁ።
ስንት አመቱ ነው አሁን?
አሁን 6 አመቱ፣ 6 አመቱ። እንደዛ እያደረኩ እየሄድኩ ነው በቃ።
ምን ይልሻል ልጅሽ አሁን ስለ አባቱ እንደዚህ ይጠይቅሻል?
አሁን አዲስ ሰፈር ገብተን ማለት ነው የሆነ ልደት ምናምን ሲሆን እናቴ የኔ አባት ግን መቼ ነው የሚመጣ? የኔ አባት አይመጣም፣ የልደቴ አባት አይመጣም እያሉኝ ነው ምናምን ይላል። እዛ እኔ አንዳንዶቹን ኩታራዎች አዲስ አበባ ነው ዘና ብሎ የሚኖር ስራ ነው አይመጣም በላቸው ስለው አባቴ እኮ አዲስ አበባ ነው ያለ ምናምን ይሏቸዋል። እንደዛ እያለ በቃ እንጃ አባቴ ይላል።
እስቲ ስለ ሴተኛ አዳሪነት ህይወቱ ንገሪኝ ተጨማሪ።
ህይወት አዳሪ በጣም አስከፊ ነው፣ እጅግ በጣም ማለት ነው። በቃ እኔ እውነት እንደው እኔ እንግዲህ በኋላ ነው የምልሽ ወጥቼ እለምናለሁ እንጂ መስመር ላይ ቁጭ ብዬ ማለት ነው። ይህን ህይወት እኔ ያችን ያስገባችኝን መጀመሪያ ልጅ ራሱ ረግማታለሁ። ለምን አስገባችኝ? እዚህ በተማርኩት ትምህርት በተለይ ዝቅ ብሎ መስራት እያለ ለምኖ መብላት ይመረጣል። እኔ አሁን እዚህ ባለምን ወጣ ብዬ እለምናለሁ ዘርግቼ መቼም ብለምን በቀን 100 ብር አላጣም ብዬ አስባለሁ። እንደ ዛሬ ነው የሚሆንና አስከፊ ነው። የሴተኛ ህይወት አዳሪ የሚሰሩ ሰዎች እኔ እንደውም እኔ ስጀምር ብቸኛ ነኝ፣ ማልቀስ ነው ስራዬ። ሁለት ፎቶ ይዝና በተለይ ልቅሶ ምናምን ከሆነ ማለት ነው ደስ ነው የሚለኝ። በቃ ልቅሶ ምናምን ከሆነ ደስ ይለኛል። የባለቤቴን ፎቶም የእህቴን ፎቶም ይዤ ልቅሶ ነው የምሄድ። ሁለቱን ይዤ እዛ ማላውቃቸው ሰዎች ጎተት ያደረጉና ቁጭ ያደረጉኛል። ለምንድን ነው የምታለቅሽ? አንቺ ደግሞ ልቅሶ አለ ከተባለ ነው በስመ አብ ደስታ
ለቅሶ ሲኖር ትደሰቻለሽ?
በስመ አብ ደስ ይለኛል። በቃ ሂጄ አልቅሼ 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 ወጥቼልኝ በቃ ይወጣልኛል፣ ደስ ይለኛል። በቃ።
ፎቶቸውን ይዘሽ?
ፎቶቸው ሁለቱ ባሁን እንደውም እነሱ ናቸው መጥተው ይህን ፎቶ ድግም ብታወጪ ብሎ እዚህ ባርናባስ እና የሆኑ ሴቶች እዛ መጥተው ይህን ፎቶ ዳግም እንዳታወጪ ብሎ እንዳታወጪ አሁን ማይልን ብሎ አስገብተውብኝ ሄዱ። ደብቀውብኝ ማለት ነው ሄዱ። በቃ እኔ ደስ ነው የሚለኝ ብታይ ልቅሶ በስመ አብ የማላውቀው እኮ ነው ምንም የማላውቀው እዚህ ባህር ዳር ዙሪያ አልቅሶ መሄድ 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 ደግሞ ሲሄድ ነው ደስ የሚለኝ። በቃ ወይ ሲሄድ ወይ አለዛ ደግሞ ቤቱን ዘግቼ ቁጭ ያለሁበትን ቤት ሰው ጋር ባልገናኝ ደስ በቃ ደስ ይለኛል። እንደዛ ነው።
አሁን ምንድን ነው የምትፈልጊው? ምንድን ነው ሀሳብሽ?
አሁን እኔ በቃ እግዚአብሔር ከፈቀደ ማለት ነው እኔ የምፈልገው በቃ ስራ መስራትና በቃ ስራ ሰርቼ መኖር ብቻና ብቻ ነው የምፈልገው። የሰው እርዳታም አልፈልግም፣ ግን ስራ በቃ ስራ የምሰራበት መንገድ።
ምን አይነት ስራ ነው መስራት የምትፈልጊው?
በቃ የራሴ የሆነ ስራ በቃ።
አሁን መነሻ ገንዘብ ስለሌለሽ ነው አይደል?
አዎ መነሻ ገንዘብ የለኝም። ያ ነው በቃ ወገቤን ያዘኝ እንጂ ነው አሁን እግሬን ነው ድኛለሁ። ትንሽ እጄ ነው የሚያመኝ እንጂ እግሬን ድኛለሁ።
ያኔ የተመታሽበት?
አዎ የተመታሁት።
እስቲ ይታያል እንዴ?
እግሬ ምናምን በገጀራ ነው ይሄ ምናምን ይሄ ድኗል፣ ይሄ ድኗል። ይሄ
የተቆረጠው በምንድን ነው?
ቢላ ምናምን የነበረበት። በገጀራ ነው ይሄ።
ቁርጥርጥ አረጉሽ?
አዎ ብር አምጡ ነው፣ ብር አምጡ ነው። የሆነ 17,000 ብር ነበረ ያን ሰጥቻቸው ራሱ ብር አምጡ ነው በቃ እነሱ ብር አምጡ። እግሬ ሲጀመር የኛው እግሬ መሄድ አይችልም ነበር። ፈለገ ሆስፒታል ነው ያዳነኝ።
ተጠባብሷል። አይዞሽ አይዞሽ አይዞሽ፣ ራስሽን አረጋጊ። አይዞሽ አይዞሽ።
ሲጀመር እዚህ መምጣቴ እኔ እንጃ እግዚአብሔር እንጃ የፈቀደው